ትንሱዬ ሙያ ላይ እንዴት ነህ?
ወይ ሙያ ላይ አሪፍ ነኝ። ያው አዎ፣ ድምፁ እኔ ድምፅ አሰማለሁ አሪፍ ነገር።
ተፍ ተፍ ትላለህ?
ይሄ ካካካካካ የሚለውን ባልከትፈው
ዝም ብለህ ነው የምታንኳኳለህ።
እንደኔ አይብ አጠብስም አይደል?
መልክ መስራት።
እንደኔ አይብ አጠብስም።
ሊያ እንኳን
እኔ በነገራችሁ ላይ እንትን የዓለም የድንቃ ድንቅ መዝገብ Guinness Book ላይ ሊያን ለማስመዝገብ ጥረት እያደረኩ ነው። አይብ የጠበሰች
እንደ ቡና ቆላችሁ ግን ማብሪያ
ብቸኛዋ ኢትዮጵያዊ
ብቸኛዋ ኢትዮጵያዊ።
አይ ለብ ለብ ለማለት እንትን ለማለት ነው። በጣም
ለብ ለብ የለውም አይብ።
በየት ሀገር ነው ደግሞ? በነገራችን ላይ እንደው ሙያም እየተማርንበት ምርጡ ገበታ ሙያ የሌለንም ሰዎች እኛንም ጭምር በደንብ እያስተማረ ያለ ተወዳጅ ፕሮግራም ነው።
አይብ ወጣ ገባ።
ዛሬ እናት የሆኑ የጥበብ ባለሙያዎች ይፎካከራሉ። በምርጡ ገበታ ለየት ያለ ሽልማት አለ። እናድርስ።
መቼስ የእናት እጅ አይጠገብም።
እውነት ነው።
እውነት ነው።
አታጓጊና እንዴ ቤታችን ሳንሄድ
እናት ጓዳ ይባላል።
የእናት ጓዳ።
አዎ።
እናቶች በምርጡ ገበታ።
በቀራንዮ ላይ ታየ ታየ፣ በጎልጎታ ላይ ታየ፣ የዓለም መድኃኒት የጌታ ትንሣኤ፣ የዓለም መድኃኒት የጌታ ትንሣኤ። ኦ ሚሻ ሚሾ ሚሻ ሚሾ ሚሻ ሚሾ ሚሻ ሚሾ ሚሻ ሚሾ ኦ ሚሻ ሚሾ ሚሻ ሚሾ ሚሻ ሚሾ ሚሻ ሚሾ ሚሻ ሚሻ ሚሾ ሚሻ ሚሾ ሚሻ ሚሾ ሚሻ ሚሾ ሚሻ ሚሾ ሚሻ ሚሾ። ሼፍ ካብራክ፣ ሼፍ መክብብ፣ ሼፍ ፍስሐ እንኳን ለ2014 የፋሲካ በዓል በሰላም በጤና በፍቅር በደስታ አደረሳችሁ። ዛሬ ምርጡ ገበታ የፋሲካን በዓል ምክንያት በማድረግ እነዚህ የኢትዮጵያ ሕዝብ ሀብት፣ የእኛ ንብረት፣ የእኛ ሀብት የሆኑትን ምርጥ አርቲስቶች ይዘንላችሁ መርጠናል። እየተዝናናን እናበስላለን። የመጀመሪያዋ ተወዳዳራችን ወይንዬ ናት። ወይንዬ ብትቆጣ የምታሳምን፣ ብትስቅ ደግናት ብትሆን፣ ጨካኝ ብትሆን በሁሉም ቦታ ላይ ተፈትና በኢትዮጵያ ሕዝብ የተወደደችው ወይንዬ ናት መጀመሪያዋ ተወዳዳራችን። ሁለተኛዋ ተወዳዳራችን የአራዳዋ ባላ ፍርዬ ናት። ፍርዬ ተወዛዋዥ አርጋት፣ ድራማ በላት፣ ዘፈን በላት፣ የፈለግከውን በላት፣ ሁሉ ቦታ ያለችው ምርጧ ሀብታችን ፍርዬ ናት። ግን ፍርዬን እንደዚሁ ዝም ብሎ መልቀቅ ደግሞ አይቻልም። ሎሚ ብወረውር አሃ አሃ ደረቱ መታሁት አሃ አሃ አወይ ኩላሊቱን አሃ አሃ ልቡን ባገኘሁት አሃ አሃ። በዚህ አጋጣሚ የዚህ ሙዚቃ ባለቤት የሆነችውን ዘነበች ጭራቀረሽን ነፍስሽን በገነት ባጸደ ገነት ያስቀምጠው እያልን ስለዚህ ሙዚቃሽ ከልብ እናመሰግናለን። ሶስተኛዋ ተወዳዳራችን ሙልዬ ናት። ሙልዬ በዘመን ድራማ ላይ በተለይ ለኔ ማለት ነው የእናትነት ጥግን ያሳየች፣ ዳይሬክተሩ ከጠበቀው በላይ ተጫውታው የወጣች አስገራሚ character የነበረችና አሁን ደግሞ በሀገር ፍቅር ቲያትር አዳራሹ እስኪታደስ ነው የቲያትር expert ናት። መልካም እድል ለሙልዬ። የረሳሁት ነገር ወይንዬም እኮ ተወዛዋዥ ነው አይደል? መጀመሪያ የገባሽው ዋሻው እንዴ?
አልዋሽህም። በተወዛዋዥነት ነው የተቀጠርኩት ብሔራዊ ቲያትር።
እነዚህ ምርጦች ይዘን ነው ዛሬ ምርጡ ገበታን ይዘን የመጣ ነው። ተወዳዳሪዎች ግብአቱን ቀላል ያርግላችሁ እያልን እኔ ዛሬ ከዳኞች ጋር አይደለሁም፣ ከእናንተ ጋር ነኝ። መሶቡን ክፈቱት። የተሰጣችሁም ግብአት በዓል አይደል መቼም ዶሮ፣ ቁንዶ በርበሬ፣ ኮረሪማ፣ የተቀቀለ እንቁላልና እኛን ለማጭበርበር በአበሻ ቅመማ ቅመም ላይ የገባች የፈረንጅ ቃሪያ ናት። የእሷን ነገር በኋላ እናየዋለን። ከተሰጣችሁ ግብአት በተጨማሪ ፍሪጅ ውስጥ ስጋና የወተት ተዋጽኦ ቅመማ ቅመም መደርደሪያ ላይ እንዲሁም አትክልትና ፍራፍሬ እዚህ አለ። ተወዳዳሪዎች የምትሰሩት አራት ገበታ ሆኖ አንድ አይነት ምግብ ነው። አንዴ ሰርተን ለአራት እንዲበቃ ማድረግ ነው። መልካም እድል እየተመኘንላችሁ፣ መልካም የፋሲካ በዓል እንዲሆን እየተመኘንላችሁ፣ መቼም ዛሬ ከኔ በላይ የተደሰተ ማን አለ? በፋሲካ ቀን እነዚህን ምርጥና እንቁዎችን ለማወዳደር በመብቃታችን በጣም ደስ ይለናል። ውድድሩ በገሃድ ተጀምሯል። መልካም እድል። ይሸታል ዶሮ ዶሮ፣ ይሸታል ዶሮ ዶሮ የፍርዬ ጓሮ።
ይሸታል ዶሮ ዶሮ፣ ይሸታል ዶሮ ዶሮ የሙልዬ ጓሮ።
ይሸታል ጠጅ ጠጅ፣ ይሸታል ጠጅ ጠጅ የወይንዬ ደጅ። መልካም እድል። የተሰጣችሁ 30 ደቂቃ ነው። በዚህ በ30 ደቂቃ ውስጥ ዳኞቹን አስገርማችሁ የ50,000 ብር ተሸላሚ እንድትሆኑ መልካም ምኞቴ ነው። እንደኔማ ቢሆን 50
እንደኔማ ቢሆን
እንደ ፍላጎቴ
ለለሳችን ነበር እንጂ።
ፍርዬ አታስጎርጅኝም እንዴ?
ኧረ ቆይ ቆይ።
አቃተሽ አይደል? በሬ ነው እንዴ ጣልሽው? አቤት አቤት።
እቁብ ገዝቼ ገዛሁትንማ በሬ ማንም
እንግዲህ እናያለና።
እሺ እንግዲህ
እናያለና።
ደግሞ ዶሮዋ ተወዛዋዥ ነሽ ልጄ።
የት ብሔራዊ ናት፣ ራስ ናት፣ ሀገር ፍቅር ናት፣ መዘጋጃ የት ይሻላታል? አንቺም ተወዛዋዥ ነሽ። አሳያታ አሳየው ላላየው እንደ ሎሚ ቦረውር ወርወር ወርወር ነዋ።
ዛሬ እና ጨሬ እነ መላላጫ እነ ፈረሰኛ እነ ደረት ጉዳቸው ታየ። የመጀመሪያው ይህን ውድድር በብቃትና በጥራት የሚዳኝልን፣ እንዲያውም እዚህ ላይ አንድ ነገር ልንገራችሁ። መክብብን የሚያውቁ የቅርብ አዋቂዎች ምን እንዳሉ ታውቃላችሁ? የ kitchen ሕግና ስርዓት ከማክበሩ የተነሳ ያለኝም ሰው እዚያው አለ። ከማክበሩ የተነሳ kitchen ሲገባ ፍሪጅ ራሱ አንኳኩቶ ነው የሚከፍተው ብለውኛል። የመጀመሪያውን ይህን ውድድር የሚዳኝልን ሼፍ መክብብ ዘውዴ ነው። ይህንንም ጨዋታ የነገሩኝ መቼም በዚህ እድሜ አልዋሽም፣ ሼፍ ካብራክና ሼፍ ፍስሐ ናቸው። ድብቅ የለም። ሁለተኛውን በብቃት የሚዳኝልን ሁለተኛው ዳኛችን ይህን ውድድር በብቃት የሚዳኝልን ሼፍ ፍስሐ ሲሳይ ነው። ሶስተኛው ዳኛችን ቅድም የመክብቤን ጨዋታ እንደውም ረጅም ነው አሳጥሬው ነው ያስን የነገረኝ ሼፍ ካብራክ ተኮላ ነው። ስለዚህ ጉዳይ ላይ እኔ እነዚህን ሰዎች በጨዋታ የምጠምድላችሁ ሙልዬ፣ ፍርዬ፣ ወይንዬ በጨዋታ የምጠምደው ለምን እንደሆነ ገብቷችኋል እናንተ። አዎ አንዳንድ ነገር እንዳያዩ ስትከትፉ ስትቆርጡ አቃቂር እንዳያወጡባችሁ በጨዋታ ጠምዳቸዋለሁ። መልካም እድል እየተመኘን ተመልካቾቻችን እንኳን ለ2014 የፋሲካ በዓል በሰላም በፍቅር በጤና በጸጋ አደረሳችሁ። በዓሉ የበረከት የተስፋ እና የኑሮ ውድነትን የሚቀንስበት ያደርግላችሁ። ሼፍ ዚ ነኝ ከምርጡ ገበታ።
ሼፍ መክብብ እኮ ወዶ አይደለም ደጋግሞ ደጋግሞ እናቶችን ያቸው እናቶችን አታያቸውም? የኢትዮጵያ እናቶች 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 እያለ ስለ ኢትዮጵያ እናቶች ብዙ የሚለው ይሄው ሙያሽ ሙያሽ ይገምገምልሽ እየታየ ነው ሙያ። የሙልዬ አሯሯጥ አርቲስት ሳይሆን አትሌት ነው የምትመስለው። ከዛ እዚች ጋር በሰከንድ ነው አይናችንን ጨፍነን እስክንገልጥ እሷ እዚህ ደርሳለች። የኔ ከተፎ መልካም እድል። የእናንተ ነገር የእናንተ ሙያ ችሎታችሁ ሰዓት መንገሩንም አስረሳኝ፣ አዘናጋኝ። ከተሰጣችሁ 30 ደቂቃ ውስጥ 20 ደቂቃ ይቀራችኋል።
አዎ ይበቃል፣ ይበቃል።
ብዙ ጊዜ ባለሙያዎችን እንኳን ስናወዳድር የተሰጣቸው ግብአት ጋር የሚሰሩት ምግብ የመመሳሰል አለ። ዶሮን የተሰጣቸው ሶስቱም ግን ዶሮን በተለየ መልኩ እየሰሩ ያለበት ሁኔታ ነው ያለው። መልካም እድል። እንዲሁም ተመልካቾቻችን በየቤታችሁ ሆናችሁ በተለያየ ዓለም ክፍል ላይ ሆናችሁ ይሄንን ፕሮግራም የምትከታተሉ በሙሉ እንኳን ለፋሲካ በዓል በሰላም አደረሳችሁ። የሚገርመውን ነገር ልንገራችሁ። እዛ ጋር ልክ እንደ አሮስቶ ማለት ነው part ኦቹን ሶስት part ኦች እግር ምናምን ትናለች መጥበሻው ላይ ከትና ትንሽ ዘይት አድርጋ ጣደችው። እዛ ጋር blanch ተደርጎ እንትን ያለበት ሁኔታ ነው። እዚህ ጋር የተለያየ ነው። ይሄ የእውነት ብዙ በሙያ ላይ ያለን ሰዎች ጋር ሲመጡም አንድ አይነት ነገር የማቅረብ እንትን አለ። የእነዚህ ግን በቃ ይገርማል። ብዙ ጊዜ mise en place የሚባለው ነገር እዚህ እየታየ ያለበት ሁኔታ ነው። Mise en place ማለት እንደዚህ በየደርጁ በየደርጁ ማስቀመጥ ነው። ብዙ ጊዜ ሼፎቹ የሚሉት ማለት ነው። እነዚህም ብርቅዬዎች ስናወዳደር ዛሬ አሁን እንደው የኢትዮጵያ ሕዝብ ሀብት ባይሆኑና ባናቃቸው ኖሮ ሼፍ ናቸው ሼፍ አይደሉም ተብሎ ክርክሩ ይቀር ነበር። ዛሬ አያያዛቸው ከተሰጣችሁ 30 ደቂቃ ውስጥ 10 ደቂቃ ይቀራችኋል።
No no yes yes.
ፍርዬ የፒያሳው አራዳ ሳህኖቿን
ደርድራለች።
ትንሽ ፍጥነት እየጨመራችሁ ከተሰጣችሁ 30 ደቂቃ ውስጥ 25 ደቂቃ ተጠቅማችሁ 5 ደቂቃ ይቀራችኋል።
ሁሉም አርቲስቶች ገበታዎቻቸውን ዘርግተዋል።
እኔ በቃ
ተናግሬ ሳልጨርስ ፍርዬ አንበሳዋ 2 ደቂቃ እየቀራት ምግቦቿን ሰርታ ደውሏን ደውላለች። ደውል ደውሉ የሚለውን ንግግር እንኳን ለመናገር እድሉን አልሰጠችንም። ወይንዬም ሰላጣዋን እያወጣች ያለችበት ሁኔታ ነው። እንዲሁም ሙልዬ ምግቦቿን ደርድራለች። አሸነፈች፣ አሸነፈች፣
አሸነፍነኝ፣ አሸነፉ፣ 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 ለህብረት አሸነፉ ነው ጨዋታው።
እየዘፈንም ደቂቃ መናገር የግድ ስለሆነ 1 ደቂቃ ከ20 ሰከንድ ይቀራቸዋል።
መብትሽ ነው። ደርሷል፣ ደርሷል፣ ደርሷል።
ደርሷል።
እንዳይዞሽ።
አድማ በታኝ እንኳን እንዳይበትን ነው።
እንደዛ አይበትንም።
በትን።
እኩል ሆነ እኩል አልሆነ።
እሺ፣ የጨረሰ ሰው ከፊት ያለውን ደውል መደወል አለበት። ሙሉዬ ቢወድቅም ደውላለች፣ መብቷ ነው።
ደውይ ነው እንጂ ጣይ ተብላለች እንዴ?
ወይንዬም ምግቦቿን ሳህኑ ላይ እያደረገች ነው። 36 ሰከንድ እየቀረ ሁሉም ተወዳዳሪዎች 10፣ 9፣ 8፣ 7፣ 6፣ አብረን 5፣ 4፣ 3፣ 2፣ 1፣ 0። በመጀመሪያ ክብር ለነዚህ እንቁ እና ውድ አርቲስቶች፣ ይህንንም ሁኔታ ያመቻቸልን ኢቢኤስን እናመሰግናለን። ሌላ እነዚህ የምወዳቸው የማከብሯቸው ጓደኞቼም እንዲሁም ሼፎች፣ ዳኞቹ ለነሱም እንደገና ክብር። እነዚህን የተከበሩ አርቲስቶች እኛ ነን ወይ ቁጭ ብለን የምንዳኘው፣ ቆመን ነው የምንዳኛቸው ብለው ቆመው እየዳኟቸው ያለበት ሁኔታ ነው ያለው።
ወይኔ እናመሰግናለን።
ሲያንሳችሁ ነው። ፍርዬ ናት የመጀመሪያውን ምግብ የሰራችው። ከዛ ምን አለች? ይዳኝ ዳኘኝ ያየ
ይዳኘኝ ያየ ያየ ሙያዬን ያየ
ይዳኘኝ ያየ
ገበታን ያየ
ብላለች። የመጀመሪያዋን ገበታ ሰርታ የጨረሰችልንና እናንተ ፊት ለመዳኘት የቀረበችው ፍርዬ ናት። ሼፍ መክብቤ ምን ትላለህ?
ለእኛ ትልቅ እድል ነው እናንተን መዳኘትና ሁልጊዜ ደግሞ ሙያ ከእናቶችን ነበርና በአይኔ እዚሁ ለህብረተሰቡም ስላሳያችሁ በጣም ነው የማመሰግነው። የሰራሽበት ወይ በቃ ለሁላችንም ትምህርት የሚሆን ነው። አንደኛ economical ነሽ፣ ሁለተኛ ስትሰሪ በጣም organized ሆነሽ ነበር የምትሰሪው። ንጽህና ምናምን አንደኛ ነበር እና ትልቅ ነገር ነው የሰራሽበት ወይ mise en place ሰርተሽ ምድጃውን ዞር ብለሽ አላየሽም መጀመሪያ። እና mise en place ምን ሁልጊዜ የምንለው organization ነው። መሰራት ያለበትን ነገር አስቀድመሽ ሰርተሽ ነው ወደ cooking የሄድሽው። ትንሽ እንደ እንትን የማየው አንድ ምግብ ሲሰራ ድስቱና የምትጨምሪው ምግብና ድስትሽ መመጣጠን አለበት። ምግቡ ከበዛ ምን ያደርጋል? ጁሱን ይሄ መረቁን ይተፋና አሁን እንትን ይላል። ያ የሆነበት አሁን ትንሽ ደረቅ ብሎብሻል እንጂ ከዛ ውጪ ጣዕሙ አሪፍ ነበረ። ከዛ ምድጃሽን more manage ብታረጊ በጣም አሪፍ ነበረ።
ስለምፈራ ነው እንትን ሲሊንደር ፈራለሁ። ለዚህ ነው።
ኤሌክትሪክ ላይ ነበር የምትሰሪው። በቃ ሰላጣሽ ላይም ጣዕሙ አሪፍ ነው። ትንሽ minor የሆነ seasoning ነው እንጂ የሚፈልገው በጣም አሪፍ ነበረ። እቺን እንቁላል ሰላጣ ውስጥ ብትጨምሪያት በጣም አሪፍ ይሆን ነበረ። ለምን እኛው እንደሰጠንሽ ነው መልሰሽ ያመጣሻትና በጣም አሪፍ ነውና በጣም ነው ማመሰግንሽ ስለመጣሽ።
የሚቀጥለውን አስተያየት የሚነግረን ሼፍ ፍስሐ ነው። ሼፍ ፍስሐ ምን ትላለህ?
በጣም ጥሩ ነበረ የእውነት። በ art ኡ busy እንደመሆንሽ መጠን ግን እቤትሽ ደግሞ እየገባሽ በደንብ ምግብ ትሰሪ እንደሆነ የሰራሽበት መንገድ በደንብ ያሳያል። በጣም የተደራጀ ነው። ቀለል አድርገሽ ነው የምትሰሪው። ያው እያዝናናሽንም ነበር እና በጣም ጥሩ ነው፣ ደስ ብሎኛል። ወደ ምግቡ ስንሄድ ያው መጠነኛ የሆኑ ግድፈቶችን ብቻ ነው እንትን የምለው። በመጀመሪያ አቀማመጡ በቃ ቆንጆ ነው። አቀማመጡ በጣም ጥሩ ነው። በስራው ሂደት ላይ ያው የተከተፉት ነገሮች ሁሌ ሰላጣ ሲሰራ ያው አንድ አይነት መሆን ወይ dice ከሆነ dice፣ በቁመቱ ከሆነ በቁመት እንደዛ መሆን አለበት እና ያው የተለያየ አከታተፍ ነው የሚታየው። Chicken ኑን ወይም ዶሮውን በቀላል መንገድ ነው የገነጣጠልሽው የከተፍሽው እና መጨረሻ ላይ ግን ትንሽ ሶስ ቢኖረው እንደዚህ ደረቅ ባይሆን በጣም ጥሩ ነበር። ምክንያቱም ከዛው ከዶሮው ላይ መረቅ ነገር መፍጠር ትችይ ነበር። ቀጥሎ ደግሞ ትንሽ ክሬም መጠቀም ትችይ ነበር። እነዚህ ነገሮች እንዲረጥብና ለስላሳ እንዲሆን ያደርጉት ነበረ። ዳቦ ማድረግሽ ብዙም እንትን የለውም፣ የውድድሩ አካልም ስላልሆነ እንደው ያው በዳቦ ይበላል ብለሽ ስላሰብሽ ነው። ከዛ ውጭ ቅመሞቹ ሁልጊዜ መጨመር ያለባቸው የማብሰል ሂደቱ ሊጠናቀቅ ሲል ነው እንጂ መጀመሪያ ላይ ቅመሞቹ ከተጨመሩ አብሮ ይቃጠላል። ይቃጠልና በማጣፈጥ ፋንታ እንዳይጥም ነው የሚያደርገው። ሲታይም ደግሞ ደስ አይልም። ምክንያቱም ሙቀቱ ምን ያደርገዋል? ያቃጥለዋል። እና ያ ካልሆነ በስተቀረ ሌላው ነገር ግን በጣም ጥሩ ነው። አመሰግናለሁ።
Full of confidence ነበርሽ። በጣም በራስሽ ተማመኝ ነበረ። Table management ቆንጆ ነበርና በጣም ደስ ብሎኛል። ትንሽ comment ነገር የማደርገው ምንድነው፣ የተጠቀምሽው spice አለ፣ plus እሳት አጠቃቀሙ ትንሽ power ነበረውና የመቃጠል ነገር አለ። እዚህ ላይ ግን ያደነኩት እንደ ቀይረሽዋል መጥበሻውን ሁሉ አይቼሻለሁ። ያ ራሱ የሆነ ብልጠት ነው። ቆንጆ ነው። ያው ተሞክሯል። Taste wise ጥሩ ነው። Burn ባይሆን more አሪፍ ነበረ። ወደ ሰላጣው በመጣበት ሰዓት መቀመም የምንለው ወይም seasoning ይባላል በእኛ term፣ እሱ ላይ ትንሽ ቢስተካከል። ሌላ አከታተፉ አቆራረጡ ምናምን በእኔ በኩል ጥሩ ጥሩ ቲማቲሞች even size ም ነው የመጣውና ቆንጆ ነው። ሌላ እንትን ይሄ dressing ኡን ለብቻው ብትሰሪው አሪፍ ነበረ። እዛው ነበረ ዘይቱንም ቁንዶ በርበሬውም ጨውንም ምናምንና ለብቻው ቢሰራ ሌላ ጊዜ አሪፍ ነው። Overall ግን በጣም ቆንጆ ነው።
በመጀመሪያ ደረጃ ያው ለክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ልደት በሰላም አደረሳችሁ ለማለት ፈልጋለሁ የኢትዮጵያ ሕዝብ። ከዛ በመቀጠል ስራው ቀላል አይደለም። ስራው እንዲህ ስታየው ቀላል አይደለም፣ ግን ግብአቱ የተሟላ ስለሆነ ወዲህም ወዲህም አሯሩጥህም እዚሁ ያለውን ነገር ነው የምትሰራው። በጣም ደስ የሚል ቀለል ያለ ስራ፣ በጣም ያማረ ቆንጆ ስራ ነው። ሁሉ ነገር እዚሁ ስላለ አልተሯሯጥንም። እንደ ቤታችን እዛኛው kitchen ሂጄ እዚህኛው አይደለም፣ ሁሉም እዚሁ ጋር ስላለ በቆንጆ ሁኔታ ሰርተናል። ምንም ቀድሜ የጨረስኩበት ምን ምክንያት ፍጥነቴ ነው። በቃ ፈጣን ነው ባቡሩ በሚለው style ነካ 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 ጣል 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 ጣል። ገበታ እንዲህ ነው የሚፈልገው፣ መጨናነቅ አይፈልግም። አየህ ገበታ ጣል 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 ስትቀምሰው ጠፍጠ የሚል ነገር ነው። ለዛ ነው ቶሎ ብዬ የጨረስኩት።
እሺ፣ ሁለተኛው የምርጡ ገበታ የሙሉዬ ነው። የሙሉዬን ገበታ እንድትዳኙን እድሉን ሰጥተናችሁ ነበር፣ ግን ሁኔታችሁ ገና የምታቆሙ አይነት አይመስልም። ስለዚህ እናንተ አስተያየት መስጠት ስትፈልጉ ስታቆሙ እጃችሁን አውጡና ጠይቁኝ፣ ከዛን ያስቀጥላለሁ። እሺ፣ ሼፍ ፍስሐ እጁን አውጥቷል። ሼፍ ፍስሐ ስለ ሙሉዬ ምግብ ያለህን አስተያየት ዱብ ዱብ አድርጋት።
በጣም ማለት የሚገርም ነው። ከጅምሩ ጀምሮ ማለት ሙሉ ዶሮ ነው የሰጠናችሁ። የተሰጠው ሰዓት ውስን ነው። ግን በዚህ ሰዓት ውስጥ እንዴት ልሰራው እችላለሁ ብሎ አለመደናገጣችሁ የሶስታችሁም አንደኛው quality ያችሁ ነው። ሁለተኛ ወደ አንቺ የአሰራር ሁኔታ ስመጣ መጀመሪያ ላይ ሰግተን ነበር። ምክንያቱም ከነሱ late ነበርሽ፣ ግን በጣም ታጥቢው ነበር እና ዶሮ ወጥ ልትሰሪ ነው ብለን ግን ሽንኩርት አለመዘጋጀቱ ደግሞ ሀሳብሽ ሌላ እንደሆነ ገምተን ነበር። በገመትነው መሰረት ግን በሚገርም ቴክኒክ የሚገርም ምግብ ነው የሰራሽው። ምክንያቱም ዶሮን በዚህ አይነት መልኩ ባጠረ መልኩ ራሱ መስራት መቻሉ እኔ ብዙ ልምድ ቢኖረኝም ለእኔ የሆነ ሌላ አዲስ ልምድ ነው ከአንቺ የወሰድኩትና ይሄ በጣም ትልቅ ነገር ነው እና የተሰራበት መንገድ በጣም ጥሩ ነው። Technical ነው። እዛ ጋር ስራ ስትሰሪ ራስሽን በጣም ጠብቀሽ ነው። ከአደጋ በጣም የጠበቀ ሁኔታ ነው። ነገር ግን ያው ምንድነው kitchen ውስጥ ምግብ ሲዘጋጅ ሁልጊዜ ቤትሽም ስትሰሪ እንደዚህ ክፍት ጫማ ያው ተደርጎ አይሰራም እና ከዛ ውጭ ግን የተከተፈበት መንገድ፣ እዚህ ላይ ያስቀመጥሽበት መንገድ፣ ሁሉ ነገር በጣም ጥሩ ነው እና ለእኔ በጣም ተስማምቶኛል።
ምንድነው እኔ ደስ ያለኝ part ዶሮ dissect አደራረግሽ፣ the way you clean ራሱ በቃ deep cleaning ነው እንደው የሚያረግሽው እና ቆንጆ ነው። Plus ይሄ አንዳንድ የዶሮ part ኦች ለአንድ እንግዳ serve ይደረጋሉና አንዱን thigh የሚባለውን part ለይተሽ ነው actually ለእኔ ደረሰኝ። ቆንጆ ነው። ምንድነው ሰላጣዎቹ አካባቢ ስመጣ ትንሽ ያው ቅድም የሰጠው ተመሳሳይ comment ነው። Dressing ለየብቻው ነበር መሰራት ያለበት፣ ነገር ግን አንድ ላይ ይዘው ተደበላልቋል። Next time አይደረግም። Taste wise ቆንጆ ነው። ምንድነው እንደ comment side dish ሆኖ መቅረብ ይችላል። More pot roast ይባላል። ቅድም የተጠቀምሽበት ቴክኒክ ራሱ ዶሮን ስንሰራ የተጠቀምሽው ቴክኒክ pot roast ነው የምንለው እና roasted የሆነ like potato ምናምን ነገር ቢሆን side ኡ ይመከራል። በሌላ ነገር ቆንጆ ነው።
የሚቀጥለውን አስተያየት ለሙልዬ የሚሰጥልን አንበሳው ሼፍ መክብብ ዘውዴ።
የሰራሽበት way በጣም organized ሆነሽ ነው የምትሰሪው፣ ተጠንቅቀሽ ነው የምትሰሪው። ከሁሉ በላይ ሌሎቹ ጋር ያላገኘነው አንቺ ጋር ያገኘነው ምንድነው፣ ምድጃሽን አላየሽው ስራሽን እስክትጨርሽ። ያ ትክክለኛ professional way ነው አሰራርሽ ማለት ነው። ስለዚህ ትልቅ ነገር ነው። ካብራክ እንዳለሽ አሰራርሽ pot roast ነው። Pot roast ሲሰራ ሁልጊዜ የተወሰነ የ procedure አካሄድ እንትን ነው እንጂ ሰርተሽዋል፣ የዝንትን አሰራርሽን ተከትለሻል። ግን መሆን ያለበት እንደዚህ pot roast ሲሰራ አበሰልሽው blanch ማድረግሽ professional ኦቹ የማይሰሩትን ነው። Professional ኦቹ ምንድን ነው የሚያደርጉት? Chicken ስንሰጣቸው እዛው ይጥዱታል፣ ሳይበስል እዚህ ይመጣል። Leg ን የሚያህል ነገር አብስለሽ ማምጣት ትልቅ quality ነው ያ። ስለዚህ ትልቅ ክብር ይገባሻል። እዛ ላይ ትንሽ እንደ comment ማድረግሽ ከለኮስሽ ምድጃሽ ሁልጊዜ ምን መደረግ አለበት? መታየት አለበት። እሱ ላይ ትንሽ ድክመት ነበረብሽ። ቅመም አጨማመርሽ ማለት ነው። ቅመምሽ መመጣጠን አለበት። ፍስሐም እያለሽ ነበረ። ከዛ ባለፈ አንዴ sear ካረግሽ በኋላ አውጥተሽ ሽንኩርት፣ ካሮት፣ celery፣ ባሮ እዚህ ያለ እሱ ላይ ጨምረሽ አብረሽ ከሱ ጋር ብትጠብሺው more additional የተጨማሪ ጣዕም ይሰጠዋል እንጂ የ seasoning ማነስ ነው እንጂ አቀራረብሽ እንቁላሏን ራሱ ቀምመሽ ማምጣትሽ ትልቅ ነገር ነውና thank you በጣም ነው የማመሰግን። አዋዜው ትክክለኛ traditional way ነው የሰራሽው እና በጠጅ ነው የሚሰራው አዋዜያ፣ አንቺ በወይን ሰራሽ መሰለኝ እና አሪፍ ነው በጣም thank you በጣም።
ውድድሩ በጣም አሻሚና ደስ የሚል ነበረ። ምቾት ነበረው። በጣም ደስ ይል ነበረ። ያው ዶሮዋን ያው እንግዲህ እንደ ውድድርም አልቆጠርኳት፣ ጥር ምጥን ብላ ተሰርታለች።
ከዚህ በፊት የተሰጠው አስተያየት የሙልዬ ነው። ሙልዬ ቀስ ብላ ሹክ ያለች ነገር እኔ እኮ ባሌ በዶሮ ነው ያጨኝ፣ ቀላል ሰው አድርገኸኛል ወይ ብላለች። አሁን ደግሞ የወይንዬ የወይን እሸት ሙያ ሊታይ ነው። መልካሙን ሁሉ እየተመኘሁልሽ። የዳኞቹ አያያዝ በጣም ደስ ይላል። ሰዓት ሰሪ ነው የሚመስሉት፣ አቀርቅረው ቀና እንኳን አላሉም። ያቸው ወርቅ የሚቀጥሉ አይመስሉም። ሼፍ ካብራክ ለወይንዬ የተሰማህን እንድትነግራት ጋብዘናል።
እጅግ በጣም ለየት ያለ እንቅስቃሴ አይቼብሻለሁ። አከታተፍ፣ ጥንቃቄ፣ አትራወጭም፣ የተረጋጋሽ ነሽ። ስራ ይሄድለታል ወይም ይሄድላታል የሚባል አይነት ሰው አለ እና ያን ነገር አይቻለሁ። Plus taste wise ራሱ ማለት ነው ያበሳሰል የ cooking time color ኡ ምናምን አንደኛ ነው። ወደ ሰላጣን በምንመጣበት ሰዓት dressing የሰራሽው እንደውም አንቺ ብቻ ነሽ። ለብቻው ሰርተሽ last minute ላይ ነው ያቀላቀልሽው። ትንሽ እዚህ ጋር የሞተ ይመስላል፣ ያው ተሰርቶ ስለተቀመጠ ነው እንጂ በደንብ ተከታትዬሻለሁ። እንደኔ እንቁላሉን ለብቻው side ከምታደርጊው አብሮ ቢቀላቀል more አሪፍ ነበረ።
በጣም ክብር ይሰማኛል። እንግዲህ እዚህ ቤት እንግዲህ እዚህ ውስጥ ትልቋ እናት አንቺ ነሽ። በጣም ደስ የሚል የስራ እንቅስቃሴ ነበረሽ። በጣም የበሰለ አቅም፣ እንደውም ተምረሻል ወይ ምናምን ስንልሽ አይ እናቴ በስነ ስርዓት ነው ያስተማረችኝ ነው ያልሽኝና በጣም የእውነት በጣም ደስ የሚል ነገር ነው። ቆንጆ የሆነ ስራ ነው። ስትከትፊ በጣም በጥንቃቄ አንድ አይነት trim አደራረግሽ ማለት ቆሻሻ የሆኑ ነገሮች እንዳይገቡ trim አደራረግሽ፣ የምታጥቢበት መንገድ ምናምን በእውነት በጣም ደስ የሚል ስራ ነው የሰራሽው።
ምናልባት እዛ ጋር ክሬም ጨምረሻል። ክሬም ሁል ጊዜ መጨመር ያለበት ምግቡ ሊወጣ ትንሽ ደቂቃዎች ሲቀሩት ነው። መጀመሪያ ከጨመርሽው እንደ አጋጣሚ ሆኖ እዚህ ጋር ተበጣጥሶ አልመጣም፣ አላየነውም እንጂ ክሬም ሁሌ መጨረሻ ላይ ነው የሚጨምረው። ምክንያቱም በውስጡ ያለው ቅባት በሙቀት አማካኝነት ምን ይሆናል? ይበጣጠስና ቅባት ይተፋል። ሌላው ቅመም አቀማመምሽ ለ dressing ኡ ጥሩ ነበር፣ ግን ምንድነው መመጣጠን አለበት። ቁንዶ በርበሬው በዛ ብሏል፣ ያቃጥላል እና መመጣጠን አለበት። እሷን ነው የምለው። ሌላው ዳቦ ሲሆን አያስፈልግም ነበር፣ ምክንያቱም የዚህ አካል አይደለም። ከቀረበም ደግሞ ሊበላ በሚችል መልኩ በደንብ slice ሆኖ በሚያምር አሁን ምክንያቱም ዝም ብሎ ያው ቡጭቅ ተብሎ የወደቀ ሳህኑ ሲያልፍ ያመለጠ ነው የሚመስለው እና ሁልጊዜ ሳህን ላይ የሚቀርቡ ነገሮች ለተመልካቹ አይኑን የሚስብ አይኑን ከሳበ በኋላ ነው አይደል ለመብላት እንትን የሚያደርገው ይሄ ብቻ ነው። ከዛ ውጭ እንትኑ chicken ጥብሱ በጣም ቆንጆ ነው። ሶስ ቢኖረው ኖሮ የበለጠ ደግሞ አሪፍ ነበር። በአጠቃላይ ግን ጥሩ የሆነ ስራ ነው እና በጣም አመሰግንሻለሁ።
በልቼ የጨረስኩት ስለጣፈጠኝ ነው እና የሰራሽበት ወይ አሪፍ ነው። ክሬሙንም የጨመርሽበት እንዳይደርቅ ጥሩ አድርገሽ ነው የጨመርሽው። ሳይበዛ ሳያንስ አድርገሽ ጨምረሽዋል። እኔ ገረመኝ ከሁሉ በላይ ምድጃ አጠቃቀምሽ ነው። ምድጃ ላይ ልክ መብሰሉን ስታይ ከለሩ መምጣቱን ስታይ እሳቱን ቀንሰሽ ትክክለኛውን procedure ነው የጠበቅሽው እና በጣም ትልቅ ነገር ነው ያስተማርሻቸው።
ዶሮ መጀመሪያ ሳየው የፈረንጅ ዶሮ አልወድም በተፈጥሮዬ፣ ግን በተሰጠኝ መሰረትና ለጥብስ ነው የሚሆነው። ስለዚህ ደስ ብሎኝ ነው የሰራሁት። ግን ፈርቼ ነበር። ተሰዓቱ ጋራ የምስተካከል አልመሰለኝም ነበር።
በምሳቃ ይከተትልን እየተባለ ያለበት ሁኔታ ነው ያለው። ውድድሩ በዚህ መልኩ ሳያልቅ ገና ፍርዱ ሳይመጣ ለዳኞች በጣም ፈታኝ በሆነ ሁኔታ እንዳለቀ እኔም መመስከር የምችለው ነው። ለውጤቱ ከደቂቃዎች በኋላ እንመለሳለን። መልካም የፋሲካ በዓል ይሆንላችሁ። ሼፍ ዚኔ
እንዴት ይመስላችኋል?
አረ ጥሩ ነው። እኔ እንግዲህ አይ እኔ በጣም ነው ደስ ያለኝ፣ በጣም ነው ያዝናናኝ ውድድሩ። እንደዚህ በቴሌቪዥን እንደዚህ ሳየው የሚከብድ ምናምን ነገር መስሎኝ
እኔም ስገባ እንደሱ መስሎኝ ነበር። 30 ደቂቃ ውስጥ ግን ሳትጀምሪ በፊት ግን እንዴት ነው መወጣው እያልሽ
እርግጠኛ ነኝ። አዎ ትጨነቂያለሽ።
መድረክ ማለት እኮ ነው ይከብዳል እንዴ።
አልተሰራረቅንም ደግሞ ሁላችንም የራሳችን ስራ ሰራን እንጂ ማንም ማንንም
መድረክ
እኔ መጀመሪያ
የእውነት በጣም ደስ የሚለው ስራ እንደዛ ነው። ቲያትር ቢሆን ኖሮ እንደዚህ አድርጊ እንዲህ አድርጊ እንባባላለን። ግን ይህችን ግን አልተባባልንም።
አሁን ለምሳሌ በእኛ ሙያ ላይ ያሉ ሰዎች ሙያ የሚችል ሰው ያለ አይመስላቸውም።
በጣም እንጂ
በቃ ከሱፐር ማርኬት የሆነ ነገር አድርገሽ የሆነ ምናምን
ምናምን ገዝተሽ የምትሰሪ ነው።
የታሸገ ነገር በተፈጥሮ አልወድም።
እኔም አልወድም። ወይንዬ ደግሞ ከማሸነፉም ከመሸነፉም ባሻገር በዛች ባለችው ደቂቃ ኃላፊነት መወጣት
በ30 ደቂቃ
ትልቁ ነገር ኃላፊነታችንን መወጣታችን ነው።
ውድድራችን በዚህ መልኩ ሼፉ ቁጥር 2 የሚለው movie እንደውም መሰራት ያለበት በእናንተ ነው ብዬ እስከማስበው ድረስ ተሰርቷል።
ሁለት ተሰርቷል።
ሶስት ይሆናል።
ሼፍ 2 ቁጥር 2 ላይ ሰርቷል።
ሃትሪክ ሁለቱ ላይ ሶስተኛው ላይም ይኸው ደግመሻል። ምናልባት አንድ ተሸናፊ መኖሩ ስለማይቀር ይህንን ከእናንተ ሳንሰማ እናንተን የሚያደንቁ እናንተን የሚወዱ ብዙ ሰዎችን ከጥፋት ልመልስ ስለሚችል ነው ይህን ጥያቄ ያነሳ ነው። ስለሰጣችሁን ነገር በሙሉ እናመሰግናለን። አሁን ውድድር መቼም ውድድር ነው። መልካም የፋሲካ በዓል እየተመኘንላችሁ አሸናፊውን ለመለየት እኔ መቼም ማንም ባይሸነፍ ከእናንተ አይ እኔ ማንም ባይሸነፍ ደስ ይለኛል።
ችግር የለም እንዴ ተወዳድሮ መሸናነፍ ያለ ነው ይሄ የመጨ
በሰው እንጀራ
ሁላችንም
ሁላችሁም ወድቃችኋል ሊሆን ስለሚችል
ማንም አልተሸነፈም።
ይሄንን ነገር ይዛችሁ እንድትወድቁ አልፈለግም።
የኔ ጌታ ተባረክ።
ሼፍ መክብብ በእንጀራዬ በመግባት አልቀየምህም። ለምን እንደዚህ እንደሆነ ንገረን።
ያው ሶስታችሁም የሰራችሁት ትልቅ ነገር ነው የሰራችሁት። ለእኛም ትልቅ ፈተና ሆኖብን ነበር።
ስለዚህ ይሄንን ሙያ ይዛችሁ፣ ይሄንን የሰራችሁትን ነገር ይዛችሁ ሰው መጣል ከባድ ስለሆነ፣ ባለሙያን መጣል ከባድ ስለሆነ ወደ ሁለተኛው ዙር አልፋችሁ ሁለተኛው ዙር ላይ ደግሞ በደንብ እንድትሰሩና የተሻለ ነገር ይዛችሁ እንደምትመጡ እርግጠኛ ነን። በዚህ ላይ ነው የምንዳኛችሁ ማለት ነው። በሁለተኛው ዙር ላይ ጠቅለል አድርገን አሸናፊውን እንለያለን።
እኔም ያሰብኩት ሞላልኝ፣ የፈለግኩት ሆነ። ሶስቱም ወደሚቀጥለው ውድድር አልፈዋል። እሰየው ተመስገን። ከደቂቃዎች በኋላ ሁለተኛውን ዙርና 50,000 ብር የሚያሸልመውን ውድድር ይዘን እንመለሳለን። ተመልሰን መጥተናል። በድጋሚ እንኳን ለፋሲካ በዓል በሰላም አደረሳችሁ። ሶስቱም ወደሚቀጥለው ዙር እንዲያልፉ ዳኞች ወስነው እኛም ውሳኔያቸውን አክብረን ይሄው ሙልዬም፣ ይሄው ፍርዬም፣ ይሄው ወይንዬም የተሰጣችሁ 30 ደቂቃ ነው። የተሰጣችሁን ግብአት ለማየት ሞሰቦቻችሁን ክፈቱ። የተሰጣችሁም ግብአት የተፈጨ ስጋ፣ ቅቤ፣ የድንብላል ቅጠል፣ ጅንጅብልና እንጀራ ነው። ቅድም ዶሮ ሰራችሁ። ደግሞ በሚቀጥለው ቀን ሲተራረፍ የምንሰራት ነገር አለ አይደለ? እኔ ያው ጠቆመ እንዳልባል እንደሱ ነው። መልካም እድል እየተመኘንላችሁ ውድድሩ ተጀምሯል። የተማረ ሰው አንዴ ነው የሚነገረው። ቅድም አሁን በቦታ በቦታው ዱቅ ዱቅ። ሙሉዬ ግን እንደ ቅድሙ ፍርዬን አትገላምጫት። እኔ ቅድም በጓደኛ ማል አልገባም ብዬ ነው እንጂ ያየሁት ነገር ፍርዬ አይተሻታል። አንቺም
አራቃታለሁኝ። በእናትህ ግልምጫዋ ቀላል መሰለህ እንዴ? የእሷን ግልምጫ ሳይ እሳት አድርጋ ተቃጥሎብኝ ጉድ ልታደርገኝ ነው። ሌላ ነገር አይደለም ከሷ።
በድጋሚ መልካም የፋሲካ በዓል እንዲሆንላችሁ የተመኘን በዚህ በምርጡ ገበታ ውድድር ላይ መወዳደር የምትፈልጉ የቤት እመቤቶች፣ የመንግስት ሰራተኞች፣ የቤት ሰራተኞች፣ ታዳጊ ወጣቶች፣ ይሄ ሙያ ያላችሁ ሼፎችና አባወራዎች ሁላችሁ በ7696 ከፊት ሙሉ ስማችሁን አስቀድማችሁ ላኩልንና ኑና ተወዳድራችሁ የ30,000 ብር ጌታ እናርጋችሁ። 50።
ምን አሰብሽ? ያሰብሽው ንገሪኝ። እጄ ልታስቆርጭ።
ያቺ ጎረቤትሽ ዛሬ ደግሞ
አዎ ዛሬ መክተፊያው ተንቃቃ። ባዶ መክተፊያ ስታንቃቃ ላመሸች መሰለሽ? አላወቅሽው በዶሮ እንደሰቀልኩ።
ሸጧን ነው የመጣችው።
አይ በእጄ እንዳታስቆርጭ፣ ቆይ አይሰራም።
ሙያሺ ሙያሺ ዘርዘርልሽ ነው ነገሩ።
ታዲያ
አይ ደህና።
እኔ እንደሆነ አፍዛችሁኛል። ሰዓት መናገሩንም ትቼዋለሁ። ግን ከ30 ደቂቃ ውስጥ እንደሚያልቅ ደግሞ ጥርጥር ስለሌለኝ ዝም እላለሁ።
መናገር አለ።
ልናገር ፍርዬ?
ተናገር።
እሺ፣ 18 ደቂቃ ቀርቷቸዋል።
እንጨርስ።
በዚህ ሁኔታ እያለ ደግሞ ተወዳዳሪዎቹ የግድ 30 ደቂቃ መጠበቅ ደግሞ የለባቸው። እንደምናየው ተቀራራቢ ሰዓት ላይ ከጨረሳችሁ ምግቦቻችሁ ገበታ ላይ አድርጋችሁ ወደ ዳኞች አቅርበን ትዳኛላችሁ። አብሬሽ እንደደከምኩት ግን አንድ ሰዓት ለእኔ አትሰሪልኝም?
አራት እኩል የማደርገው ለአንተም ጭምር ነው።
ነው። የወይንዬ ገበታ 13 ደቂቃ እየቀረ እየተደረደረ እየወጣ ያለበት ሁኔታ ነው ያለው። እንግዲህ ሽታው ይበቃል። በቃ በቸኮላ አይደለም። ይኸውልሽ ቀድሞ በደረደረ ሳይሆን በጣፈጠ ነው። የሚዳኘን ምንድን ነው? ፍጥነት ሳይሆን ሙያ ነው። ኮራቤ አንዳንዴ ወገብሽን ይዘሽው ላይ
ዘና ፈታ በይ ሙሉዬ።
የመጀመሪያውን ገበታ የጨረሰችልን ወይንዬ ናት። ወይንዬ ወይና አበባ ወይንዬ ጨርሳዋለች። አቤት
እንደገና
12 ደቂቃ እንኳን ገና አልሞላ። ከዛ ስንት ነው የሚለው? 12 እንበለው። 12 ደቂቃ እየቀራት ወይንዬ ናት የጨረሰችው። ከማናነሼ ብላ ደግሞ ፍርዬ። ይሄው ግን ሰዓት አለ ከመደወል በፊት ያለውን ነገር ሙልዬ ባንክሮ ውድድሩን በመከታተል ያለበት ሁኔታ ነው ያለው። በቃ 10 ደቂቃ ከ20 ሰከንድ እየቀራት ፍርዬ ናት ደውሉን የደወለችው። ብልጧ ሙልዬ ደግሞ ገና እያማሰለች ያለችበት ሁኔታ ነው ያለው። ሽታው ግን አዙሮ ሊደፋኝ ነው። እኔን ራሴ በአፍጢሜ ድፍት ሊያደርገኝ ነው። እሺ ቸክቸክ እያለ ያለበት ሁኔታ ነው ያለው። የባለሙያ አያያዝ ያስታውቃል። እና 9 ደቂቃ ይቀርሻል። አስገራሚ እኮ ነው። ሙሉዬ ደግሞ እንጀራውን ዘርጋ ዘርጋ እያደረገች ያለችበት ሁኔታ ነው እያየን ያለ ነው። ቀድሞ የጨረሱት ተወዳዳሪዎች የጓደኛቸው ምግብ በጉብኝት ላይ ነው ያሉት።
አዎ ምርጥ ነው እናት። አዎ በቃሽ እንዴ
ነው ሁኔታው ግን የምታሸንፍ ስለሚያሰላቸው 50 ሺህ ብሩን ጠጋ ጠጋ ሁኔታው እሱ ነው ያለው።
እኛ አንድ ነን እግዚአብሔር አይ እኔና ፍርዬ ወይንዬ ምን ይለየናል?
አይደል?
አንድነት እያወጅን መለያየት አለ እንዴ?
ግን ታዲያ ይሄ አሰራሯ ባሌ በዶሮ ሙያዬ ነው ያጨኝ አለችው። የሚታይ ነገር ነው። ሶስቱም ተወዳዳሪዎቻችን ሰዓቱ ሳይሞላ የጨረሱ ጀግኖች ናቸው። እንደዚህ አይነት ግብዓት ሙያ ላላቸውም ተወዳዳሪዎች ተሰጥተው የሚያውቁ ግብዓቶች ናቸው። በእውነቱ ደቂቃዎቻችሁ ሳያልቁ ስለጨረሳችሁ ከልብ እናመሰግናለን። የመጀመሪያውን ገበታ ሰርታ የጨረሰችልን ወይንዬ ናት። የወይንዬ ምግብ ደግሞ እኔ ለዳኞቹ ላቅርብ። መልካም የፋሲካ በዓልን እየተመኘንላችሁ የምርጡ ገበታ የአርቲስቶቹ ውድድር ወይም ፉክክር በዚህ መልኩ ተጠናቋል። ወይንዬ የጀመረችውን ሙሉዬ ቋጭተዋለች። የወይንዬ ገበታ ነው አሁን እዚህ የቀረበው። ስለ ወይንዬ ገበታ የምትሉትን እንስማ። ሼፍ መክብብ።
በዚሁ ከቀጠላችሁ እንግዲህ ወደ ሶስተኛ ዙር ልንሄድ ነው። ምግብ እንዲሰሩልን ማለት ነው።
አንተ መብላት አይተህ
አሪፍ ነው የሰራሽ እና አዲስ ፈጠራ ነው። ያው ዱለት ነው የሚመስለው።
ነው እንደሱ ነው የሰራው።
በጣም አሪፍ ነው እና coriander ጨምረሽበት የ coriander ኡ የዝንጅብሉን የከተፍሽበት ከ coriander ኡ ጋር የድሮ የእናቶቻችን ቅመም አዘገጃጀትን ያስታወሰኝና በጣም ነው የማመሰግነው። ትልቅ ማስታወሻ ሆኗል። አሪፍ ነው። ሰዓትም አጠቃቀምሽ በጣም ነው ፍጥነትሽ
ሁላችንም አንድ አይነት ተመስራቱ ለየብቻ ቢሆን ጥሩ ነው።
በጣም አሪፍ ነው። የተለያየ taste ን የቀመስ ነውና አሪፍ ነው በጣም።
ወይኔ በሁለተኛው ዙር በጣም ያው ተሻሽሏል ከቅድሙ ብዙ comment ኦች ግምት ውስጥ ገብተዋል። ምንድነው ያው ቆንጆ የሆነ ዱለት ነው የሰራሽው። እንደዚህ አይነት ነገሮች ሲቀርቡ አብሮ ከጎኑ እንደው ትንሽ አዋዜ ቢኖረው ደግሞ የበለጠ ለሚበላው ሰው የበለጠ ያዝናናል እንጂ የሰራሽበት መንገድ፣ ፍጥነትሽ፣ confidence ሽ ብዙ ነገሩን በቃ በጣም ጨምረሻል ከቅድሙና በጣም ጥሩ ነው፣ ጥሩ ነው በጣም።
ያው በአዲስ style ዱለት መሆኑ ነው። ቆንጆ taste አለው፣ ወድጄዋለሁ።
ሁለተኛውን ገበታ ኮራ ደራ ብላ ሰርታ የጨረሰችልን ፍርዬ ናት። ስለ ፍርዬ ምግብ የምትሉትን ለመስማት ቸኩለናል። ሼፍ ካብራክ።
ቆንጆ ነው። Texture ኡ ራሱ ያምራል። Delicious ነገር ነው። Soft ነው። ደግሞ የሆነ ቅቤ እርጎ እርጎ ምናምን ነገር ይላል እና አሪፍ ነው። Portion wise ም ማለት ነው። ትንሽ የሙሉ ያነስ ብላ ነበር። ይሄ አሪፍ ፋሲካን ያንጸባርቃል። Thank you፣ አመሰግናለሁ። ቆንጆ ነው።
ያው አካባቢውን ሲሰራ በጣም ንጹህ መሆን አለበት። የተሰራበት አካባቢ ስራ ካለቀ በኋላ ጥንቅቅ ማለት አለበት። መልሶ ወደኋላ አስተካክለሸዋል። ጥሩ ነው። ምንድነው እዚህ ጋር የሰራሽበት መንገድ ጥሩ ነው። ያው ቢሆንም ትንሽ ቅባት አየሽው፣ ሳህኑን ልክ ስታላቅቂው በቃ ይታያል። ያው የባህል ምግብ ብዙ ጊዜ ትንሽ ቅባት ያው በዛ ይላል። በዛ concept ነው ይሄን ያደረግሽው። ዞሮ ዞሮ ግን ያው ቅባት አደገኛ ነው በሁለት መልኩ፣ ለጤናም በሌላ ደግሞ economical ም። ከዛ በስተቀር ሌላው ነገር በሙሉ የሰራሽበት herb ኦቹ የጨመርሽው ነገር የጨቀጨቅሽበት መንገድ ለማስተካከል ጥሩ ነው። እዚህ ላይ color ኡም የራሱን color ይዞ ነው የወጣው፣ አልተቃጠለም። በደንብ ነው መጥበሻውን የተቆጣጠርሽውና ከዛ አንጻር ጥሩ ነው።
ፍሬዬ በጣም ነው አሪፍ ነገር ነው። ልስላሴው በጣም ደስ ይላል። አልደረቀም። የቀደሙን ግብአት የሰጠንሽን ግብአት ተጠቅመሽ አሁን አሪፍ ነገር ነው የሰራሽልን። እኔ ከፊሽ ተቃራኒ ነኝ። ቅባት አለው ብዬ እንትን አይደለም። ያው ለስለስ ማድረጊያው ግብአትም አንደኛው ስለተሰጠሽ በጣም balance ነው ለኔ፣ ብዙም የለውም ቅባትና ያው የእሱ ጋር ትንሽ ያለው ይመስላል፣ ግን ብዙም እንትን የሚል አይደለም፣ የሚረብሽ ቅባት አይደለም እንደ እንትን ማለት ነው። እና በጣም አሪፍ ነው ልስላሴው፣ ጣዕሙ ለእኛም አዲስ ግብአት ነው እና coriander ከሀበሻ ምግብ ጋር እንዴት infuse ሆኖ ይሰራል የሚለውን ነገር ስላስተማርሽን በጣም ነው የማመሰግነው። እጅሽ ይባረክ።
ወደሚቀጥለው ገበታ እንሄዳለን። እሺ፣ ሶስተኛውና የመጨረሻው ገበታ የሙልዬ ነው። ምንም ዘግይቶ ቢያልቅም ግን እኛ የሰጠነው ሰዓት ደግሞ ሳያልቅ ነው ያለቀው። ስለዚህ ስለ ሙልዬ ምግብ ደግሞ እስቲ ሼፍ ፍስሐ ካንተን ጀምር፣ ምን ትላለህ?
በጣም ጥሩ ነው። እንግዲህ ያው በተለየ መልኩ ነው ደግሞ አንቺ ያመጣሽው ወጥ ነው። ያው ብዙ ሰዓትሽን በአግባቡ ተጠቅመሻል። ያው ከተሰጠው ሰዓት እርግጥ የቀረውን የጨረስሽው ጥሩ ነው። የሰራሽበት መንገድ ምንድነው? ያው ትንሽ ቅባቱ ለቀቅ ብሏል። ምክንያቱም ለማዋሃድ ቢገላበጥም ከላይ መምጣቱ አልቀረም። ቅባት ከመብዛቱ በስተቀር የቀመምሽበት መንገድ አሮማው በጣም እንትን ነው፣ ያዝናናል። ሌላው በጣም ብልጠት ተጠቅመሻል። ምክንያቱም በአካባቢሽ ያለውን ነገር መቃኘት አንድ ብልህ ምግብ አብሳይ የሚጠቀመው ነገር ነው። ቁሌቱን ተጠቀምሽ እና ጥሩ የሆነ ወጥ ነው የሰራሽበት። ምክንያቱም እዚሁ ጀምረሽ ቢሆን ኑሮ ወጡን ወይም ሽንኩርቱን እዚሁ ጀምረሽ ቢሆን ኑሮ እንደዚህ ላይመጣ ይችላል። ስለዚህ ያን መጠቀምሽ ጥሩ ነው። ምናልባት ቅባቱን ያኛው ቀዝቃዛ ስለነበረ ለመገመት አስቸግሮሽ ይሆናል ብዬ አስባለሁ። እዚህ የጨመርሽው ቁሌት እና ያኛው ሲደመር ቅባቱን አብዝቶት ሊሆን ይችላል። ያ ምንድን ነው አንቺ የሰራሹ ስላልሆነ በነበረ ቁሌት ስለሰራሹ ለዛ ነው ይሆናል ብዬ እንትን ምለው። ጎን ለጎን እንቁላል ብታረጊበት ደግሞ የበለጠ ያምር ነበር።
አዎ ጠይቄ ወዲያው ጠይቄ ነበር።
አዎ።
ዳግመኛ አይቻልም።
አይ ዳግመኛ አይቻልም ሳይሆን እኔ ምንድነው ቀቅላ ስለሆነ የምትጨምረው ልክ እንቁላል የጠየቀች ሰዓት እንቁላል የጠየቀች ሰዓት አይደርስም ነበረ። ለዛ ነው።
አዎ እንደው ያው ሙሉነቱን ነው።
በቃ አሁን እኔ ስለሆነ ያሳሳትኳት እንቁላል እንዳላርጋችሁ ብሎ
ቀይ ስለሆነ እንግዲህ It's okay በቃ እና በጣም ጥሩ ነው ለእኔ።
ካብራኬ
ያው takeaway።
እነዚህ ተወዳዳሪዎች በሰው station ሳያልፉ የሌላ ሙያ ባለቤቶች ናቸው። ሕግ ሳይጥሱ መክተፊያ ሳይደበላልቁ እንደዚህ ጨርሰው አስተያየት እንኳን እኛ አንሰጥም የለንም ብለዋል። ከሌለ ምን ይደረግ? በግድ ስጡ አንልም።
አንድ አስተያየት አለ እንግዲህ አራተኛ ዙር ይኑር።
ነገ እንምጣ።
ውድድራችን በዚህ መልኩ ባያችሁት መልኩ አስደስቶ አዝናንቶ ፋሲካ የእውነት ፋሲካ አስመስሎ እነዚህ ምርጦች ምርጥ ገበታቸውን ሰርተው አስገርመውን አስደንቀውን በዚህ መልኩ ተጠናቋል። ለውጤቱ ትንሽ ጠብቁ፣ እንመጣለን። ምን ነው በየቀኑ ምን ነው ሁሌ ባወዳደርኩ የሚያስብለው የምርጡ ገበታ የአርቲስቶች ውድድር እንዲህ ደስ በሚል እንዲህ ፋሲካ ፋሲካ በሚል ሁኔታ ተጠናቋል። በዚህ ውድድር ሁላችሁም ብታሸንፉ ደስ ይለኛል። ግን ውድድር አሸናፊና ተሸናፊ እንዳለ ለእናንተ አልነገራችሁም። የግድ አንድ ሰው ያሸንፋል፣ ሁለት ሰው ደግሞ ይሸኛል። ዳኞቹን እና እኔን እኩል ያደረገው ውድድር ሁላችንም ቆመን ዛሬ
አሁን እንኳን ቁጭ ብላችሁ ብትዳኙ ደስታውን አንችለው። በእውነት አክብራችሁናል እኮ ከመጀመሪያ እስከ መጨረሻ አክብራችሁናል። ፈገግታችሁ ብቻ ይበቃናል።
ስለዚህ እስካሁን ድረስ ቆማችሁ እንትን ብላችሁናል። አሁን ደግሞ ቁጭ ብላችሁ ጀነን ብላችሁ ኮራ ብላችሁ ንገሩን። በቃ ምን ያስፈልጋል?
እኔ እንኳን እኩል ሆነን ብዬ ነበር ሁላችንም ቆመን፣ ግን ያው እንደዛ ተብሏል። ለማንኛውም በዚህ ውድድር ላይ ያሸነፈው የማን ገበታ ነው? የሙልዬ ነው? የፍርዬ ነው? የወይንዬ ነው? እኮ የማን ነው? ኧረ የማን ነው? ይሄንንም ለማወቅ ልማደኛ ስራዬ 1 2 3። እንዴ ሼፍ መክብብ እየቀለድክ መሆን አለበት። ሶስተኛ ዙር ልታስኬደን ነው?
አይ አይደለም፣ አይደለም። ሁሉም አሸናፊዎች ናቸው ለኛ እናካፍላቸዋለን።
እና 50 ሺህ ብር ለሶስት ሊካፈሉ
75 ሆኗል። 25 ለሙሉዬ፣ 25 ለፍርዬ፣ 25 ለወይንዬ። ያ
ጨጓራ ጉበትን ባይኖረው ስጋዋን ዱለት። ስለዚህ በጣም ቀላል ነው።
ሁለተኛው ዙር በጣም ደስ የሚል ነበረ። ሁላችንም የተሰጠን አይነት አንድ አይነት ነበር፣ ግን የተለያየ ነው የሰራ ነው።
እኔ አሁን ከዚህ ውድድር የተማርኩትን ቅድም አልተናገርኩ። ከዚህ ውድድር እኛ ወጥ ምናምን ምግብ ምናምን ስንሰራ ይሄ ነገር ያጣፍጣል ብለን በብዛት ምናምን ምናምን እንጨምራለን። ያ ነገሮች ትክክል እንዳልሆኑ በጤንነት ላይ ምናምን ምናምን ከዳኞች ስለተማርኩ ከዚህ በኋላ አሰራሬን በዛ ነው የማደርገው።
ለቤተሰብ እንኳን አደረሳችሁ መልእክታችሁን ዳኞች በዚህ አጋጣሚ እንድታስተላልፉ ሼፎቻችን እድሉ እሰጣለሁ።
ለመላው የክርስትና እምነት ተከታዮች መልካም የፋሲካ በዓል እመኛለሁ። ይሄ በዓል የሰላም፣ የጤና፣ የመረዳዳትና የመተሳሰብ እንዲሆን እመኛለሁ። ኢትዮጵያ ሀገራችንን ሰላም ያደርግልን። መልካም በዓል።
ሼፍ ፍስሐ።
መልካም የፋሲካ በዓል እንዲሆን ለመላው የክርስትና ቤተ አማኞች በሙሉ እመኛለሁ። ኢትዮጵያ ሀገራችንን ሰላም እንዲያደርግልን ምኞቴን እገልጻለሁ።
ለመላው የክርስትና እምነት ተከታዮች እንኳን ለፋሲካ በዓል በሰላም አደረሳችሁ። እግዚአብሔር ሀገራችንን ይጠብቅልን።
እንኳን ለፋሲካ በዓል አደረሳችሁ።
መልካም በዓል ለመላው ቤተሰቦቻችን፣ ለመላው ኢትዮጵያን እየተመኘው አበቃለሁ።
እኔም በምርጡ ገበታ ስም እንኳን ለፋሲካ በዓል በሰላም በደስታ በፍቅር አደረሳችሁ እያልኩኝ 75,000 ግን ተበልቶ ዝም ብሎ አይካሄድም። ኦ ሚሻ ሚሾ ሚሻ ሚሾ ሚሻ ሚሾ ሚሻ ሚሾ ኦ ሚሻ ሚሾ ሚሻ ሚሾ ሚሻ ሚሾ ሚሻ ሚሾ። ውድድራችን የበዓል ዝግጅታችን በዚህ መልኩ ተጠናቋል። ግን ከዚህ ፕሮግራም በስተጀርባ ያሉትን የካሜራ ባለሙያዎች፣ ዳይሬክተሮች፣ ሳውንድማኖች ሁላችሁንም መልካም በዓል እየተመኘን ለዚህ ፕሮግራም ድምቀት እናንተም የጀርባ አጥንት ስለሆናችሁ እያመሰገንን መልካም በዓል እንዲሆንላችሁ እየተመኘን የሚቀጥለውን የኢቢኤስ የበዓል ፕሮግራም እያያችሁ የተዝናናችሁ ፈታ ዘና እንድትሉ እያልን እስከ ሳምንት መልካም ሳምንት።